አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ? መተናል። HD ስፖርቶች ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር እንደ ሁልጊዜውም ሐሙስ ለ30 ደቂቃ ቆይታ ልናደርግ እንግዲህ መተናል። የኢትዮጵያ ብሔራዊ ቡድን ማምሻውን ዛሬ ከካሜሮኑ አዘጋጁ ካሜሮን ጋር ወሳኝ የሆነ ጨዋታውን ያደርጋል። እንግዲህ በመጀመሪያው ጨዋታ ሁላችንም እንዳልነው የቡድናችንን ብቃት ማየት አልቻልንም። ገና በ8 10 ደቂቃ እንግዲህ ተጫዋች በማጣታችን በርካታውን ደቂቃ በጎዶሎ ነው የተጫወትነው። ስለዚህ የቡድኑ አጠቃላይ ቅርጹ ምን ይመስላል፣ የተጫዋቾች የግል ብቃት፣ የቡድን እንቅስቃሴው፣ ማጥቃቱ፣ ሁሉንም የተመለከተውን ነገር በዝርዝር ሁላችንም ማንሳት የቻልንበት ሂደት አልነበረም። አስቸጋሪም ነበር በነገራችን ላይ ይህንን ለማድረግ። እንግዲህ ዛሬ ያው ቡድናችን መሻሻሉ መለወጡ ምናልባትም ፈተናው የሚታይበት ወሳኝ ጨዋታ ነው የሚሆነው፣ ከአዘጋጁ እንግዲህ ወሳኝ ጨዋታ እንደማድረጋችን ማለት ነው። ይህንን ጨዋታ ማዕከል አድርገን ሀሳብ እናንሸራሽራለን። ምን ማድረግ አለብን? ካለፈው ጨዋታ መውሰድ የሚገባንስ ቁም ነገር ምንድን ነው? በቆይታችን የምንዳስሰው ነው የሚሆነው። የአፍሪካ ዋንጫው ግን ከዚህ ከዳኝነት ውሳኔ ከካፍ ኃላፊዎች ጉዳይ ጋር የተያዘ በርካታ ጉዳዮችን በርካታ ውዝግቦችን እያስተናገደ ነው። እሱንም የተመለከተ ጉዳይ በቆይታችን የምንዳስስ ነው የሚሆነው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለ ይመስገን። እንግዲህ የዚህ የትናንትናው የቱኒዚያና ማሊ ጨዋታ ውሳኔ ብዙ መገናኛ ብዙሃንን በአፍሪካ እግር ኳስ ላይ ያው የተለመደ ትዝብታቸውን እንዲጥሉ እንዲያነሱ የጋበዘ ሆኗል። ድሮም በቃ የአፍሪካ እግር ኳስ የሆኑ የሚል የተለያዩ መገናኛ ብዙሃን አስተያየቶችን እንግዲህ ከውሳኔው በኋላ መስማት ችለናል። በእርግጥ የኢትዮጵያ አድማጮች፣ በተለይ ሬዲዮ የሚሰሙ አድማጮች፣ ሀገር ውስጥ ወይም ሌሎች መገናኛ ብዙሃንን የሚከታተሉ አድማጮች ስለ ጨዋታው አጠቃላይ የነበረውን ሁነት በደንብ የሚያውቁት ነው የሚመስለኝ። እኚህ ዳኛ ዛምቢያዊው ዳኛ ትልቅ ልምድ ያላቸው ተብለው 2017 የአፍሪካ ዋንጫን ፍጻሜ ያጫወቱ ናቸው። በእርግጥ ቻምፒየንስ ሊግ ላይ አንድ የቱኒዚያ ክለብን እና የአንጎላ ክለብን ጨዋታ ዳኝተው ውዝግብ ስለመፍጠራቸው ታግደው እንደነበር፣ በኋላ እገዳው እንደተነሳላቸው ምንም ጥፋት ሳይገኝባቸው የሚወጡ መረጃዎች አሉ። የሰሩት ነገር ግን ትናንት የሰሩት ነገር ግን ትንሽ አስገራሚ ነው። አንድን ጨዋታ ሁለት ጊዜ ማቋረጥ ያልተለመደ ነው። አንዳንድ ዘገባዎችን እያየው ነበር እና በትክክል የተሳሳቱት የሚሉት ሁለተኛው 45 ላይ ያው የውሃ break አለ። ያው አየሩ በጣም 90 ዲግሪ ፋራናይት ነው። በዚህ ሀገር ብዙዎቹ በሚገልጹት በፋራናይት 90 ዲግሪ ነው። በዲግሪ ሴንቲግሬድ ግን 35 አካባቢ ወደ 35 የሚጠጋ እንደነበር አየሩ ተገልጿል። እና ያው ይሄ ራሱ አእምሮ በደንብ የሚያዞር ነው። ሙቀቱ ራሱ በጣም ነው የተለየ ስሜት ውስጥ የሚከትህ። ግን እሱ እንደተጠበቀ ሆኖ ቀይ የሰጡበት መንገድ ሁለት ቀይ የሰጡበት መንገድ I mean ቀይ የሰጡበት መንገድ አንድ፣ VAR እንዲያዩት ቀዩን ጠይቋቸው ማስተካከል የሚችሉበት እድል ኖሮ እሱን ያላስተካከሉበት መንገድ፣ ሁለት በእጅ ኳስ ተነካ ተብሎ እሱንም VAR እንዲያስተካክሉ እድል ሰጥቷቸው እሱንም ደግሞ ሊያስተካክሉ ያልፈቀዱበት መንገድ፣ የእጅ natural position ላይ በተለምዶ አሁን እጅህ በትክክለኛው position ሆኖ ኳስ ብትነካ ትንሽ አስገራሚ ነው የሚሆነው እና ይሄንን ማስተካከል የሚችሉበት እድል ኖሮ እሱንም ያላስተካከሉበት መንገድ ትንሽ አስገራሚ ነበር እና ሰውየውን አሁን እንድትጠራጠር የሚያደርጉ ነገሮች ያሉ ይመስላሉ። በተጨባጭም አንዳንድ ነገሮች okay ከሙቀት ምንድን ነው ይሄ ታስታውሳለህ? የትኛው ውድድር ላይ ነው ዳኛው ፀሐይ በቃ እንደዚህ እንትን ብሏቸው የወደቁት faint የሰሩት ታስታውሳለህ?
የኢትዮጵያ ቡድን ከኮትዲቯር።
ያ የቅርቡ ጨዋታ በሱ አይነት መንገድ በቃ አንድ ቢሆን ስህተቱ በዚህ ልታልፈው ትችል ነበር። ግን ድግግሞሹን ስታየው ነው ትንሽ ግራ ያጋባኝ ማለት ነው። ሁሴ ነው።
Yeah፣ ልክ ነህ፣ ልክ ነህ። ነገሮች ምልህ ያው እንግዲህ አፍሪካ ስለሆንን እኛ ላይ እንትኑ ይብሳል ማለችም ነገሩ ጠንከር ይልብናል እንደምታውቀው እና እሱ ነው አንዱ ትልቅ ችግር። በእርግጥ እኛም ጋር አካባቢ ምልህ ለነገሮች ትኩረት አንሰጥም። ሌሎችም ምልህ የዝርክርክ የ organization ችግሮች አሉ። ከዚህም እላፊ ሌላ የዚህ ግን ምልህ የዚህ ስትመለከተው በጣም ከባድ ነው ውሳኔው። አንደኛ አስበው በ90 ደቂቃ ውስጥ I mean በዛ በነበረው ጨዋታ ውስጥ 9 ቅያሪ ተደርጓል። 3 ጊዜ VAR verification ነበረባቸው። 3 ጊዜ VAR ላይ ሄደዋል። Water break ነበር። የውሃ በጣም ሙቀት ስላለ የውሃ ጊዜ ነበረ መጠጫ። እነዚህ ሁሉ ተደርገው እኮ ነው 80 ምናምን ደቂቃ ያጫወቱት ሰውየው።
ያ 85 ላይ ያቆሙ መጀመሪያ፣ 89 ላይ ዘጉ።
85
89 ከ40 ምናምን ሰከንድ ላይ።
85 ላይ ያቆሙ፣ ተመልሰው ደግሞ 89 ከ46 ላይ ደግሞ አቆሙ። እና በእርግጥ ያው አንተ እንዳልከው ምናልባት የ2018 ቻምፒየንስ ሊግ ጨዋታ ላይ ጥርጣሬ መውደቁ እሱ ትንሽ ነገሩን እንዲያገዝፋ ያደርጋል፣ እንድትጠራጠር ያደርጋል እንጂ በተረፈ ግን በእርግጥ በጣም ይሞቅ ነበር አንተ እንዳልከው። እና የሚሉት ምንድነው አንዳንዶቹ 80 ደቂቃው 90 መስሎት ይሆናል የሚል ሀሳብ አላቸው።
እሺ።
ግን የእግሩ አሯሯጥ ጥሩ የእግራቸው አሯሯጥ ጥሩ አልነበረም ይላል ዘገባዎች፣ አንዳንድ ዘገባዎች። እና ሁኔታቸው ጥሩ condition ኣቸው ጥሩ አልነበረም ሲታይ ራሱ የእግራቸው አሯሯጥ ጥሩ አልነበረም እና ሰውየው እንትን አይደሉም፣ ምንድን ነው ንቁ አልነበሩም። ምክንያቱም የዚህ የፀሐዩን መቆጣጠር አቅቷቸዋል ነው የሚባለው የተባለው። ግን ያው ምንም አልተንተናበለም ተገባ ካፍ ጨዋታው እንዲቀጥል ወሰነ። አራተኛው ዳኛ ገብቶ እንዲያጫውት ወሰነ ዳኛ ካፍ። ያን ጊዜ ደግሞ ሌላ ችግር ተፈጠረ። ማሊዎች ገቡ ሜዳ ውስጥ፣ ቱኒዚያዎች ደግሞ አንመጣም አሉ።
ያ እንዴ ምልህ አስገራሚ እኮ ነው። 35 ደቂቃ የሚፈጅ ice bath እያደረጉ ነበር ነው የሚሉት እንደውም፣ እና ከዛ ወጥቶ እንዲመጡ መጠየቅ ራሱ ያ።
የቱኒዚያው coach የሚሉት ሞንደር የሚሉት እኛ ዳኛው ፊሽካ ነፋ፣ ፊሽካ ሰማ፣ ፊሽካ ወደ መልበሻ ቤት ሂዱ ነው ያለን። እኛ መልበሻ ቤት ገባን። ተጫዋቾቻችን ice bath ውስጥ ነበሩ ለ30 ደቂቃ ይላሉ። ግን ሪፖርት ደግሞ የሚለው ደግሞ ከ20 ደቂቃ በኋላ ተመለሰ ነው ጨዋታው የሚለው። እሳቸው 30 ደቂቃ ice bath ውስጥ ነበሩ ነው የሚሉት። እና እንዴት አድርገን ነው ከ30 ደቂቃ በኋላ ice ውስጥ ካሉ በኋላ ተመልሰን እንዴት ነው ሜዳ የምንገባው? ይሄ በጣም ከባድ ነው። ይሄ ከስፖርት ውጪ ነው ነው የሚሉት አሰልጣኙ ፊት ለፊት። እና ዳኛው እኛ በጥሩ ሰዓት አንደኛ ቁጥር advantage ነበረን፣ ሁለተኛ 8ና 9 ደቂቃን ማግባት የምንችልበት ሰዓት ነበረ እና ገሎናል ነው የሚሉት። Advantage ኣችን እንዳናገኝ አድርጎናል የሚል አባባል አላቸው። እና እንዲያውም የሌኪፕ ላይ የቀድሞ የታዋቂ ዳኛ ሳይድ የተባሉት የሌኪፕ የዳኝነት እንትን አማካሪ ናቸው። እሳቸው ሲጠየቁ ምንድን ነው የሚሉት? ቱኒዚያዎቹ መመለስ ነበረባቸው ነው የሚሉት። ምክንያቱም ካፍ ያንን ጨዋታ ድጋሚ ወደ ሜዳ እንዲገቡ ያደረገው ነው፣ በአራተኛ ደረጃ እንዲቀጥል ያደረገበት ምክንያት ቱኒዚያ ክስ እንዳታቀርብ ነው። ቱኒዚያ ክስ እንዳታቀርብ ያደረገው ነው ነው የሚሉ። ግን የካፍን ጨዋታው ደግሞ normally 90 ደቂቃ እስካላቆመ ድረስ ህጉ መቀጠል አለበት ይላል። ስለዚህ አሁን ቱኒዚያዎች መመለስ ነበረባቸው። ስለዚህ ፎርፌ ለማሊ ይሰጣል። Of course ማሊ 1-0 ነው ያሸነፈው፣ ግን 3 ይሆንለታል፣ 3-0
ያ 3-0 ይሆናል።
ጎል ይቆጠርለታል የሚል ሀሳብ ሰጥቷል። እና በቃ እንዳልከው በቃ የሚዲያ መነጋገሪያ ሆኗል።
ያ ክስም አቅርበዋል። በነገራችን ላይ የቱኒዚያ እግር ኳስ ፌዴሬሽን በቀጥታ ለካፍ ክሱን አቅርቧል። ተገቢ ስላልሆነ ጨዋታው ይደገመኝ ነው። አይ ነው ያው ጨዋታው ይደገምልን የሚል ሀሳብ ነው ያላቸው ተብሏል። እንዳልከው ግን worst scenario በእነሱ side ሊሆን የሚችለው ይደገማል ነው። ግን የሚደገምበት እድል እንዳይኖር ካፍ የቤት ስራውን ሰርቷል። Already ጠርቷል። ውጡና ተጫወቱ ብሏል። አንድ ጨዋታም ያሉት እነሱ ናቸው። እነዛ ሜዳ ወጥተው ተገቢውን formality አሟልተው ደጋፊዎቻቸውን እንግዲህ ተሰናብተው ገብተዋል። እንግዲህ ከሆነ ከሆነ ያው ይሄው የ1-0 ውጤት ይጸድቃል፣ ካልሆነ ደግሞ ፎርፌ ይሆናል የሚል scenario ነው የተቀመጠው። ግን የሚገርመው የውድድሩ ገጽታ ላይ የፈጠረውን ነገር አሁን በጣም አጎሉት ያልኩ አንዱ እንደውም ምንድን ነው የሚሉት ትልልቅ ክለቦች በቃ እኮ ተጫዋቾቻችንን አንለቅም ቢሉ እውነት አላቸው። ይህንን እያዩ ነው። እንዲህ አይነት መሰል ችግሮች ሲፈጠሩ በቃ ውድድሩ ኮስታራ አይደለም፣ ድሮም like ዝርክርክነት ያለው ውድድር ነው። ለዚህ እኮ ነው ተጫዋቾቻችንን የማንልከው ብለው ሀሳብ እንዲያነሱ ያደርጋል ነው የሚለው። ታስታውሳለህ የኮቪድ case ኡን፣ የኮቪድ test ውዝግቡ በቡርኪና ፋሶና በካሜሮን መካከል የነበረውን ውዝግብ ታስታውሳለህ። Fair አልነበረም። ካፍ በዚህ ሲጠየቅ ነበር። ከሁሉም በላይ የገረመኝ ሌላ የካፍ ዝርክርክነት ልክ እንደኛ ያለውን የዩቲዩብ ቻናል ሰርቆ፣ የ live የራሱን game ኡን ሰርቆ ሲያስተላልፍበት ነበር። እንግዲህ right ኡን የወሰዱት በተለያዩ ዓለማት የተለያዩ አካላት ናቸው። ሱፐር ስፖርት አፍሪካ ላይ ወስዷል። ሰሜን አፍሪካ ላይ ደግሞ እንደ ቤን ስፖርት አሉ። እንዳልከው እንግሊዝ ውስጥ ስለ እነ ስካይ ስናነሳ ነበር፣ ታስታውሳለህ።
ስካይ ስፖርት ወስዷል።
አዎ፣ እዚህ አሜሪካና ሌሎች አካባቢ የተለያዩ አካላት ወስደዋል።
ፖላንድ፣ ሁሉም ብዙ ወስደዋል።
ሁሉ ወስደዋል። እና ካፍ በራሱ ዩቲዩብ ላይ መብቱ ሳይሆን ሰርቆ እንደለመደው ሲያሰራጭ የራሱ ዩቲዩብ live stream ኡን አቋርጦበታል፣ copyright በሚል አቁሞበታል። እና እስከዚህ ድረስ ነው እንግዲህ ካፍ ጉዳይ የሚነሳው።
እሱ ብቻ አይደለም ዛሬ ደግሞ ጋምቢያና ሞሪታኒያ ጨዋታ ሲጫወቱ ደግሞ የሞሪታኒያ የህዝብ መዝሙር ሶስት ጊዜ
ነው። ሶስት የተደገመ፣ እሱም ገርሞኛል። ትናንት የተደረገው ነገር ሶስቱም።
ሶስቱም ተሳስቷል እኮ። እና ሳይዘመርላቸው ነው የገቡት። እና ይሄ በጣም የ organization
Yeah፣ ካፍ ራሱ መገንዘብ ይቻላል መሰለኝም አፍሪካ ውስጥ እንዳለ። ምክንያቱም ያው አፍሪካ ውስጥ የተረጋጋ መንግስት ስለማይኖር መንግስታት በተቀያየሩ ቁጥር መዝሙር ይቀየራል። ይሄንን ከግምት ያስገባም አልመሰለኝም ካፍ። ትንሽ አስቸጋሪ ነው የሚመስለውና የአፍሪካ እግር ኳስ የሚመሩት ሰዎች አሁንም በቃ አፍሪካን ጥሩ አቅም እንደሌለ አድርገው እያዋረዷት ነው በሚል ነው ብዙዎች እየገለጹ ያሉት። ለሁሉም ስዕሉ ደስ አይልም። ወደ ቡድናችን ጉዳይ እንሂድ እንግዲህ ይህን ያህል ይህ ጉዳይ ካዋራን።
ሌላው ደግሞ ኮቪድ ነው ዴቭ። የኮቪድ ጉዳይ ደግሞ ራሱ ማሊ 12 ተጫዋቾች በኮቪድ የተያዘባት፣ ቡርኪና ፋሶ ስድስት ነበረ። ዛሬ ደግሞ ማለት ትላንት ደግሞ ቤርትራን ትራኦሬ የዚህ አስቶን ቪላው ልጅ ተያዘ እና ሞሮኮዎች ለኮቪድ ለመከላከል ብለው ባለ ሁለት floor ሆቴል ነበር የያዙት። ምክንያቱም አንዱ ሆቴል ለተጫዋቹ፣ አንዱ ደግሞ ለትኖቹ
ለሚያዙት ለመቆያ።
እና ወጥ ቤት cooker ሁሉ ከሞሮኮ ነው ያመጡት፣ ግን አላመለጡም። እነሱም እንደዚሁ ችግር ላይ ነው ያሉት። እና አስገራሚው ግን የኢትዮጵያና የካሜሩን ተጫዋቾች አሁን ሁለቱም አንድም እኮ በኮቪድ የተያዘ አባል የላቸውም ይላል ሪፖርቱን ስሰማ ስለ ነገው፣ sorry፣ ስለ ዛሬው ጨዋታ ሲያወራ።
Yeah፣ ስለቆዩ እንግዲህ እዛው ተላምደውት እንደሆነ አላውቅም። ያው
ካሜሩኖች ይገርማል። ካሜሩኖች ለ New Year እንኳን ቤተሰቦቻቸውን እንዲጠየቁ
አልተፈቀደላቸውም።
ምክንያቱም ለዚሁ ለኮቪድ ይዘው እንዳይመጡ ተብሎ በቃ serious ለውድድሩ serious ስለነበሩ ማለት ነው። እና እስካሁን ጥሩ ተጉዘዋል።
Interesting። የቡድናችን ጉዳይ እናንሳ። እንግዲህ መግቢያ ላይ እንዳልኩት ነው፣ ቡድናችንን በደንብ አላየነውም እዚህ አፍሪካ ዋንጫ ላይ፣ አላጣጣምነውም። በተለይ እንዳልነው በቀደሙ የቀይ ካርድ ጉዳይ ምን ማድረግ እንደፈለግን፣ ምን ልናሳይ እንደ ሜዳ እንደገባን፣ properly 11 ለ11 ብንሆንስ ምንድን ነበረ ማድረግ የምንችለው የሚለውን ሳናይ ነው የወጣነው። እና ምናልባት እንግዲህ የዛሬው ጨዋታ ነው ሌላ ቡድናችንን በደንብ ልናይ የምንችልበት እድል ካለ፣ well ሙሉ ለሙሉ የስነልቦና game ሊሆን እንደሚችል መናገር እንችላለን። ወደኋላ እሱን በዝርዝር እናየዋለን። አስቸጋሪ game ሊሆን እንደሚችል እናስባለን። ግን ምንድን ነው ማድረግ የሚገባን፣ በተለይ ካለፈው ተሞክሯችን በመነሳት አንዳንድ ነገሮች ላይ ትኩረት ማድረግ አለብን የሚል ሀሳብ አለን እና በጥቅል ሀሳቦች ላይ እናውራ አይደል ዛሬ?
አዎ፣ በአጠቃላይ የምልህ የኢትዮጵያ ብሔራዊ ቡድን በቀደም ዕለት ጥሩ አጋጣሚ ነበር። ማለት ቡርኪና ፋሶ ማን ነው ኬፕ ቨርዲ ሙሉ ቡድኑ አይደለም almost፣ እሱም በዚህ በኮቪድ ምክንያት ተተራምሶ ነበር። ያን ሰዓት ዘጠኝ ተጫዋቾች ነበሩ እንደምታውቀው እና ጥሩ አጋጣሚ ሆኖለት ነበር። ግን ያን አጋጣሚ ደግሞ እንዳይጠቀም የዚህ የቀይ ካርዱ ነገር ደግሞ ረበሸው እና እንዳልከው በቃ የአሰልጣኙም ሆነ የተጫዋቾቹ ፕላን በቃ ገደል ገብቷል ማለት ትችላለህ። እና በዚህ ጉዳይ ላይ ያው ወደ 50 ደቂቃ ዩቲዩብ ሰርተናል ሁለታ፣ እሱን ማየት ይችላሉ። ከጨዋታው ላይ ስተን ነው። ግን አሁን በተወሰነ መልክ ለማስተካከል ጥረት ያደርጋሉ የሚል እምነት አለ ሁላችንም። እና of course የአፍሪካ ዋንጫ ለአሰልጣኝ staff ኡም ለአብዛኛው ተጫዋቾቹ አዲስ ነው። ለሽመልስ ጀማልና እንግዲህ ጌታነህ መሰለኝ ሶስቱ ብቻ ናቸው የሚያውቁት። እነሱም ያው አንዴ ነው ብቅ ብለው የተመለሱት እንጂ ያን ያህል ምልህ ብዙም ልምድ አላቸው ማለት አችልም። እና ስለዚህ አሁን ለውድድሩ አዲስ ናቸው እና ውበቱ እስከዛሬ ያላየነው approach ነበር ያየንለት በቀደም ዕለት ያየነው። እና ከቀይ ካርዱም በፊትም 10 ደቂቃ ውስጥም እኮ የውበቱ approach አለ። ሁሉ የምናውቀው የውበቱ አልነበረም በ10 ደቂቃ ውስጥ። እና ይሄ የሚያሳየው እንግዲህ ያው አዲስ መሆን፣ ልምድ አለምናምን blah blah ብዙ ነገር ሊባል ይቻላል። ግን ምልህ የጭንቀት፣ የመጓጓት፣ አለመረጋጋቶች፣ ለተጋጣሚ ኳስ መስጠት ምናምን ብዙ ነገር የቀላል ስህተቶች ሁሉ ስንመለከት ነበር። እና በተለይ ግን ያን ዕለት እንደተናገርኩት ዴቭ፣ ይሄ የ players information አወሳሰድ ላይ አሁንም በጣም በቃ ወሳኝነት አለው። እሱ ላይ በጣም መስራት አለበት፣ መድከም አለበት ውበቱ። ምክንያቱም የፈለከውን system ተጠቀም ማለት የፈለከውን ስትራቴጂ ምረጥ፣ አጭር ኳስ ምረጥ፣ ረጅም ኳስ ውሰድ፣ ከኋላም አደራጅ። ተጫዋችህ በፍጥነት አካባቢውን ቶሎ ማይረዳ ከሆነ በጣም አስቸጋሪ ነው። ማለት ከኳስም ጋር ያለ ኳስም፣ ከኳስ ጋር ምን ማድረግ አለበት? ዙሪያውን ማየት አለ። ኳስ ሲይዝ ዙሪያውን ማየት አለበት ለውሳኔ። ከውሳኔ በፊት በቃ ይሄ ነው፣ መቼ ነው መቀበል ያለብኝ፣ መቼ ነው መልቀቅ ያለብኝ፣ መቼ ነው መያዝ ያለብኝ፣ የት ቦታ ነው dribble ማድረግ ያለብኝ፣ dribble ማድረግ የለብኝም፣ የቱ ጋር ነው አጭር ኳስ ማቀበል ያለብኝ፣ የቱ ጋር ነው long pass መስጠት ያለብኝ የሚሉት ነገሮችን ሁሉ ማየት አለበት። እና ያለ ኳስም እንደዛው ነው። ያለ ኳስም በዙሪያው ያለው ነፃ ሰው ማየት አለበት። ጉልበቱን ደግሞ የት ማውጣት እንዳለበት ማወቅ አለበት። መፍጠን የት ማለት መሮጥ የት እንዳለበት ማወቅ አለበት። ዝም ብለህ በስሜታዊነት የምትንቀሳቀስ ከሆነ፣ ኳስ የምትከተል ከሆነ በጣም ያስቸግራል። እና በኬፕ ቨርዲ ላይ የነበረው ትልቁ ችግር ይሄ ነበር። ለእኔ ያለፈው ግን ተናግሬያለሁ። ይሄ ነበር የመጀመሪያው ችግር። እና ምናልባት ውበቱ ይሄንን ጉዳይ ቢያስተካክል፣ of course በቀደም ዕለትም ጥያቄ ይሄን ነገር አንስቼለት ነበር እና of course የ quality ነገር አንስቷል እሱ፣ ማለት quality ም ነገር ልክ ነው። ግን quality ው እንዳለ ሆኖ በ level ኣቸው እኮ ነው ይሄንን መቆጣጠር ያቃታቸው። ሌላ ጊዜ የማታይባቸው ችግር ነው ያን ዕለት እንትን ያላቸው የታየባቸው ችግር እና ይሄን ማስተካከል አለ። ግን እንደ አጋጣሚ ደግሞ ምድባችን ከአዘጋጅ ሀገር ቡድን ጋር መሆኑ ጥሩ አለመሆኑ በቃ በደንብ ታይቷል። Pot አራተኛ pot ላይ ነን ያለነው፣ ልክ ነው። ግን ሌሎች እንደው ከሶስት ኃይለኛ team ኦች ጋር ብትመደብ ይሻላል ከአንድ ብሔራዊ ቡድን አዘጋጅ ሀገር ጋር ከመመደብ። በተለይ እንደ ካሜሩን አይነት ሀገር፣ of course ለምሳሌ ኢትዮጵያ 10ኛ አፍሪካ ዋንጫ አዘጋጅታ ወጥታለች ከምድቡ ሳታልፍ። ቱኒዚያም እንደዚሁ በኋላ ላነሳልህ እችላለሁ፣ እንደዚሁ አዘጋጅታ ከምድቧ ሳታልፍ ወድቃል። ከዛ በኋላ ነው ሊጋቸውን professional አድርገው ትልቅ ለውጥ የፈጠሩት እና እንደዚህ ነገር ሊፈጠር ይችላል። ግን ካሜሩን ግን አሁን ወቅታዊ ነገር ስትመለከት አፍሪካ ትልቅ 2017 ሻምፒዮን ናት። በተደጋጋሚ በብዛት ካፍን ዋንጫ የበላች ናት። በዚህ ላይ ደግሞ አሁን ጉጉታቸው በጣም ከፍተኛ ነው። ከ50 ዓመት በኋላ ያዘጋጁበት ነው። መንግስትም ህዝቡም ይሄን ጨዋታ ይፈልገዋል። መንግስት ለፖለቲካ ይፈልገዋል፣ ህዝቡ ለዋንጫ ለክብር ይፈልገዋል። እና በዛ 1-0 ተሸንፈህ በማግስቱ በሁለተኛው ቀን በሁለተኛው ፕሮግራምህ እንደዚህ አይነት አዘጋጅ ሀገር ጋር መግጠም እንደው በቃ ምልህ ጥሩ አይደለም ዴቭ፣ እንደ እኔ ጥሩ አይደለም። ምክንያቱም ስትመለከተው አሁን ካሜሩን በተለይ መጀመሪያ ጨዋታ እንደተመለከትነው ከቡርኪና ጋር በጣም ጉልበት ያለው team ነው። ጉልበት ያለው team ነው። Aggressive ኦች ናቸው። Plus ይታያል። አሁን 1-0 እየተመሩ 2-1 ሲያሸንፉ ይታያል። ይሄ ኃላፊነት እንዳለባቸው ይታያል። ይሄ መሸነፍ የለብንም የሚል ነገር ይታይባቸዋል። እና ያንን ስትመለከት የዛሬውን ጨዋታ እንዴት አድርጎ manage ያደርገዋል? Of course በ10 ልጅ ሆኖ 1-0 ብቻ ተሸንፏል። ይሄ positive ነገር ነው። ስለዚህ 11 ቢሆን የተሻለ ነገር ሊያሳይ ይችላል የሚል ነገር room ይከፍታል፣ ክፍተት ነገር ይከፍታል። ይሄ ጥሩ ነው ለስነ ልቦናው። ግን ካሜሩን እንደመሆኑ approach በሁሉ ነገር ጠንቃቃ መሆን እንዳለብህ ነው የሚታየኝ። በኋላ ጨምርላለሁ ያንተን ሀሳብ።
Yeah፣ እስካሁን እንግዲህ ከመጀመሪያው የመክፈቻ ጨዋታ ቡርኪና ፋሶን 2-1 ካሜሮን ካሸነፈበት ውጪ ሁሉም game ኦች almost በሚባል ደረጃ ሁለት የ0-0 ውጤቶች ካልሆነ ጋር በሙሉ 1-0 ነው game ኦች እያለቁ ያሉት። እና ልትነግረኝ ትችላለህ።
እንደውም ቁጥር ከ12ቱ ጨዋታ ዘጠኙ 1-0 ነው። አንድ 0-0 እና አንዱ ያው 2-1 የቡርኪና ፋሶ ነው የካሜሩን ጨዋታ።
እንግዲህ ይሄ የሚያሳየው well ቡድኖች አካባቢ ያለው መቀራረብ ምን ያህል ተመሳሳይ ነገር እንዳለ ታያለህ። ግን ይሄን game ሳስብ እንዲህ አይነት ነገሮች አይደሉም ቶሎ አእምሮ ውስጥ የመጡት። ካሜሮንና ኢትዮጵያን ዛሬ ሳስብ አእምሮ ውስጥ ያለው ነገር እንዲህ አስቸጋሪ game ነው። እኔም ልክ አሁን አንተ ልክ ስትል እንደነበረው አስቸጋሪ game ነው። ይሄ ምንድን ነው፣ ደጋፊው ከኔ የሆነ ነገር ይጠብቃል ብለህ ታምር ለመፍጠር ሜዳ ብትገባም ታምር ልትፈጥርበት የምትችለው በጣም የተለየ game ነው ብዬ አይደለም የማስበው። አሊያም ደግሞ አይ ፈሪቼም ደግሞ እጅግ በጣም like የሆነ ነገር እንዳይፈጠርብኝም ብለህ ደግሞ ገብተህም መዝረክረክ እንዳይኖር ደግሞ በዛው ልክ መጠንቀቅ አለብህ ብዬ የማስበው game ነው። ለዚህም ነው ልክ አሁን መጨረሻ ላይ ያልከውን ሀሳብ እኔም የምወስደው፣ ጥንቃቄ የሚፈልግ game ነው። አንዳንድ ጊዜ በሁለቱም መንገድ ሄደህ ታምር ፈጥራለሁ ብለህ ሄደህ የጎል ጎተራ ሆነህ ልትመለስ ትችላለህ። በጣም ተጠንቅቀህም ከልክ በላይም ተጠንቅቀህም ደግሞ ይሄንኑ ላታሳካ ትችላለህ። ጥንቃቄ ዋጋ ሊያስከፍልህ የሚችልበትም ሂደት አለ። So እንዳልከው በጥንቃቄ ጨዋታው ነው የምትጀምረው እና ሁኔታዎችን እያየህ ነገሮች የሚሆኑልህ ከሆነ፣ በጨዋታ ሂደት ላይ confidence የሚወጣ የሚመጣ ከሆነ የምትፈልገውን ስትራቴጂ፣ ኮቹ ተጫዋቾቹ ላይ ሊያሰርጽ የሚፈልገውን ስትራቴጂ ሜዳ ላይ ልትተገብር የሚገባው አይነት ጨዋታ ነው ብዬ ነው እማምነው። እና በዚህ ረገድ በቂ ዝግጅት ጥሩ ነገር ያደርጋሉ ብዬ ነው የማስበው። በተረፈ ግን እንዳልከው ነው፣ በቃ በአካል ብቃት ረገድም ቢሆን የተሰጣቸው ነገር ሜዳ ላይ በተለይ እያንዳንዱን እንቅስቃሴ ወዲያው ወዲያው በማጨናገፍ፣ ይሄ ፕሬስ በማድረግ፣ ኳሶችን እንደ ልብ እንዳታንከባልል፣ እንዳትቀባበል፣ ስርዓት ያለው game እንዳይኖርህ በማድረግ ረገድ በጣም ጠንካራ ስራ እንደሚሰሩ እኔም ገምታለሁ። ካሜሮኖቹ የአንተንም game understand አድርገው ከአንተ በመነሳት ወደ ራሳቸው መግባት ስለሚፈልጉ ይሄ የለመድነውን ነፃነት ሰጥተውን እንደ ልብ እንሆናለን የሚል ነገር ይኖረኛል ብዬ አላስብም። ወይ ደግሞ እኛ ያለን ነገር ከነሱ በጣም የተሻለ እና ይህንን manage መቆጣጠር የማይችሉበት step ላይ እስካልደረስን ድረስ ግን ይሄም ሆነ ያ ጥንቃቄ በጣም የሚያስፈልግ፣ ከጥንቃቄ የተነሳ ደግሞ እንደ ተጋጣሚ approach አንተ ሜዳ ላይ የምታዳብረውን ነገር ይበልጥ የምታዳብርበት ነው። ይህን ስንል ግን like አንዳንድ ጊዜ ለተጋጣሚ የበዛም ግምት ሰጥተህ በስነ ልቦና ራስህን ጎድተህ በቃ እኛ ከነሱ by mile ርቀት ላይ ነን ብለህ ዝም ብለህ የምትገባውም game ነው ብዬ አላምንም። በዚህ ረገድም ጥንቃቄ በእርግጥ ማድረግ ያስፈልጋል።
እንደዚህ አፍሪካ ዋንጫ ባለመግባት ነው።
ለዚህ ነው በቃ ለዚህም ነው ይሄ ቅድም ልክ መግቢያ ላይ ስል እንደነበረው የስነ ልቦና ጉዳይ ነው። እሱም ደግሞ ደጋግሞ ትናንት አስታውስ እንደሆነ በቀደሙ ጨዋታ በኋላ በሰጠው press conference ላይ የዚህ የስነ ልቦና ጉዳይ በጋዜጠኞችም በራሱ በ coach ኡም ደጋግሞ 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 ሲነሳ ነበር። እና አንዳንድ ጊዜ ይሄንን ስታስብ እዚህን የሚያክል ትልቅ ውድድር ላይ ገብተህም በሰቀቀንና በጭንቀት ውድድር አጠናቀህ መምጣት የለብህም። አንዳንድ enjoy ማድረግ አለብህ። Frankly ነው የምነግርህ። ውድድሩ ስትገባ እኔ ከዚህ ውድድር እኮ አንድም ነገር ይዤ በቃ ማስታወሻ አንድ ነገር ይዤ መጣሁ ማለት መቻል አለብህ። በቃ enjoy ልታደርገውም ይገባል። ዝም ብለህ በሰቀቀን ብቻ ተሳቀህ ቡድኔ እንዲህ የሆነ ነገር እንዳይመጣበት ብለህ ብቻ የምትወጣው ሊሆን አይገባም። እና በሁሉም ረገድ እንግዲህ ነገሮችን አመጣጥኖ ሜዳው ላይ እንደሚሆኑ ነገሮችን አስታሞ መውጣት ነው የሚገባ የሚመስለኝ። እና it's purely የአእምሮ game መሆኑን እንዳንዘነጋ ብዬ ነው። ሁሴ ነው ጥቅል አስተያየቴ ነው የኔ።
No, ትክክል ነው እምልህ፣ እዚህ ጨዋታ ላይ ስነ ልቦና ትልቅ ቦታ ይኖረዋል። ተጫዋቾቹ ምን ያህል recover አድርጓል ተብሎ ሲጠየቅ በቀደም ዕለት ውበቱ በእርግጥ ተረብሸው ነበር አለ ረፍት ላይም ከረፍት ጨዋታም በኋላ። አሁን ግን ያው ያገኘነው እንግዲህ ከ2 ቀን በኋላ መሰለኝና አሁን ግን ተረጋግተዋል፣ ወደ ቀድሞ ደረጃ ላይ ናቸው ያሉት የሚል አስተያየት ሰጥቷል ውበቱ። ይሄ ጥሩ ነገር ነው።
ጥሩ sign ነው። ልክ ነው።
አዎ፣ ጥሩ ምልክት ነው። Plus በቃ ውድድር ነው። አፍሪካ ዋንጫ እንለፍ ብለን አሳኩልን። አፍሪካ ዋንጫ ግን ገብተው ዝም ብለው እጅ መስጠት የለባቸው መቼም። ብለህ አንተ እንዳልከው በቃ እግር ኳስ ነው። Enjoy አድርገው ነፃው ነው መጫወትና የሚመጣውን ውጤት በጸጋ መቀበል ነው። Plus የቡርኪና ፋሶ ጨዋታም አላቸው። እንደው ቢሸነፉ እንኳን በዚህ የቡርኪና ፋሶ ጨዋታ ላይ እንኳን እንደ ተጠባባቂ ጨዋታ ማድረግ ይችላል፣ መያዝ ይችላል። ገብቷል። ያንን በዚያን ጨዋታ ለማሸነፍ መጣር። አሁን ቡርኪና ፋሶ እንደምታየው በኮቪድ ምናምን እየተተረማመሰ ነው። ስለዚህ የሚመጣውን ውጤት አታውቀውም ከቡርኪና ጋርም ሲጫወቱ። እና ስለዚህ ይሄንን ማድረግ አለባቸው። ግን እንደውም እንደ ጥንቃቄ ማድረግ አሁን በዚህ በሁለቱ አፍሪካ ዋንጫ፣ በዚህ በ8 ዓመት በተደረገው ዓለም አፍሪካ ዋንጫ በረኞቻችን ሁለት ቀይ ካርድ አይተዋል። ተከላካዩ ቀይ ካርድ አይተዋል። በአራት ጨዋታ ሶስት ቀይ ካርድ አይተናል። ሁለት በረኞች፣ አንድ ተከላካይ።
ተከላካይ፣ okay።
ይሄ ማለት እንግዲህ ዴቭ ተከላካይ ክፍሎቻችን አካባቢ ያለው ችግር ነው የሚያሳየው። ስለዚህ ቀይ ካርድ እንግዲህ ለምን ያጋልጣል? ለፔናልቲ ያጋልጣል። አፍሪካ ዋንጫ ላይ ፔናልቲ ሲገባ፣ ማጣሪያ ላይ ያኔ በሰውነት ጊዜ ፔናልቲ ነበር ስንቸገር የነበረው። በተለይ ናይጄሪያ በሁለቱ ዓለም ዋንጫ ማጣሪያ በፔናልቲ ነው፣ አዲስ አበባ ላይም ፔናልቲ ነው ያሸነፈብን፣ እዛም ፔናልቲ ነው ያገባብን። እነዚህ በእኛ ሜዳ አካባቢ ይሄ መጨረሻ 30 ሜትር ላይ የሚደረጉት ፋውሎች ዋጋ እያስከፈሉ ነው ማለት ነው። አንደኛ ቁጥር advantage ይሰጣል፣ ስነ ልቦና ተጽዕኖ ይፈጥራል፣ ቡድን ውጤት ያስቸግራል። በቃ ብዙ የፕላን ችግር ምናምን ብዙ ያልናቸው ነገሮች ሁሉ ይፈጥራል። ስለዚህ አሁን ተከላካዮቻችን በተቻላቸው መጠን እዚህ ላይ ጥንቃቄ ማድረግ አለባቸው። ይሄ እንግዲህ ምንድነው information መውሰድ ነው።
ልክ ስትለኝ ነበር፣ ያ መግቢያ ላይ
ቅድም ያልኩህ ነገር ነው። አዎ፣ ቅድም ያልኩህ ነገር ነው። ከውሳኔህ በፊት አካባቢን ማየት ነው፣ ማጥናት ነው። ከዛ በኋላ ውሳኔ የሚመጣው። እና ስለዚህ እሱ ላይ በጣም አሁን ቢያንስ 11 11 ሆነን መጨረስ አለብን። ምክንያቱም ሶስት ቀይ ካርድ አስበው፣ በአራት ጨዋታ ሶስት ቀይ ካርድ ካየህ አንድ 90 ደቂቃ ነው ቀይ ካርድ የጨረስነው ማለት ነው። ስለዚህ ችግር አለብን ማለት ነው። በመሆኑም እንደውም አዩ ሲጠይቀው ነበረ ትላንትና፣ በ10 ልጅ training መስራት አለብን ወይ ወደሚለው
ድምዳሜ መሄድ አለብን ወይ?
ምክንያቱም ሁሌ ቀይ ካርድ አለ። ሁሌ ትክክለኛ ጥያቄ ነው የጠየቀው እና ጥሩ ጥያቄ ነው የጠየቀው። እና ስለዚህ of course ውበቱ በሌላ በኩል በዚህ በዲሲፕሊን በኩል በጣም ተሻሽለናል፣ ጥሩ ነገር ነን የሚል ነገር አለው። ልክ ነው። ግን እንደዚህ አይነት ግን ዋጋ የሚያስከፍል ሌሎች እኔ ዳኛ ለመክበብ ምናምናምን ሊሆን ጥሩ ነው፣ ጥሩ ጥሩ መሻሻል ነው።
ዲሲፕሊን ነው፣
ግን እንደዚህ አይነት ትልቅ ዋጋ የሚያስከፍል በቃ አመቱን ሙሉ የደከምክበትን ዋጋ ነው ውሃ ገደል የሚከትበት። ስለዚህ ይሄን በጣም መጠንቀቅ አለባቸው እላለሁ። በተረፈ ግን እንደው
እዚህ ላይ ፔናልቲንም ግን እዚህ ላይ ትኩረት ማድረግ አለብን። በተለይ ፔናልቲ መስጠትንም ጭምር እንዳልከው በ10 በቀይ መውጣት ብቻ ሳይሆን ፔናልቲም ራሱ አንዳንድ ጊዜ ልክ አሁን በቀደም ስትል እኮ እንደነበረው ነው። ፔናልቲውን ሰጥተን ምን ተጫዋቻችን ቢቆይ ይሻል ነበር እስክንል የደረስንበት ነው የበቀደሙ አይነት እና እሱም ላይ ትኩረቱ ያው ቢጠናከር ነው ዞሮ። Okay።
Yeah፣ እና እሱ ነው። በተረፈ ግን ያው የካሜሩን ብሔራዊ ቡድን እርግጠኛ ነኝ ውበቱ አይቶታል። በዚህ በግራ መስመሩ ያለው በኩል በጣም ፈጣን ነው። ያው በቀደም ዕለት እንዳወራሁት በዚህ በ25 ቁጥሩ በኑሁ የዚህ Major League Soccer እዚህ ሳውንደርስ የሚጫወተው ልጅ በጣም ፈጣን ልጅ ነው። እንደውም አሁን እስካሁን በተደረጉት ጨዋታዎች ሁሉ በ rating 8.3 ነው ያመጣው እና አንደኛ ነው እስካሁን። በጣም ጥሩ። በመከላከል በኩል አራት ኳስ clear አድርጓል፣ ስምንት ኳስ recover አድርጓል፣ ሶስት tackle፣ 17 duel success አለው። Dribble success ኡ 100% ነው። ስድስት ጊዜ foul አሰርቷል። ወደፊትም ሲሄድ ኃይለኛ ነው እና ስለዚህ አሁን ግራኝ ነው ልጁ አሁን እንዳየኸው እና በሱ በኩል ያለው ነገር መጠንቀቅ አለባቸው። ግን እኔ በቅርብ ስለማውቀው ልጁንም እኛም ጋር ስለምናወራ የማይወደው ነገር ምንድን ነው? እንደው ምናልባት የብሔራዊ ቡድኑም እንደው የሚችል ከሆነ ነገር ትኩረት ያደርግበት ነው። ልጁ ግራኝ ነው። ግራ ተጫዋች ከመጣበት አይችልም። ይሄ cut የሚያደርግ ተጫዋች ከመጣበት አይችልም። ሁሌ ይናገራል። እኔ cut የሚያደርግ ተጫዋች ግራ ተጫዋች አይድረሰኝ ነው የሚለው ሁሌ ልጁ ራሱ በአንደበቱ። እና ስለዚህ ይሄ ነገር በደንብ ያጥኑበት። ልጁ በጣም ፈጣን ነው ምናምን ነው፣ ግን የሆነ I don't know ማን እንግዲህ እኛ በቅርብ አናውቃቸውም። እኛ ተጫዋቾችን ግራኝ ተጫዋቾች ማን እንዳሉ አላውቅም። Flank ላይ መጫወት የሚችሉ እና በግራ የሚጫወቱ ተጫዋቾች action cut እያደረጉ የሚገቡ እንደነ ማህሬዝ አይነት ተጫዋች ምናምን በጣም ይቸግረዋል። ስነ ልቦናም ችግር አለበት ልጁ እንደዛ ነገር ላይ። እና ስለዚህ እንደው ያንን ነገር እንደው እግረ መንገዴን እንትን
ለመጠቆም ነው።
ለመጠቆም ነው። እና በተረፈ ግን ደጋፊ ፊት ነው የሚጫወተው። ምናልባትም ፕሬዚደንቱ ሊኖሩ ይችላሉ። ዋንጫውን በቃ ወደ ቀጣይ ዙር ለማለፍ ካሜሩን የሚያረጋግበት ጨዋታ ነው። Yes፣ ግን ብሔራዊ ቡድናችን ያንን እንደዚህ ብሎ ቢገባም ጫና እንዳለበት ማወቅ አለበት። ካሜሩን ላይ ጫና እንዳለ ይህን ማወቅ አለ። ምክንያቱም እነሱ አሁን ኢትዮጵያ ብሔራዊ ቡድንን በብዙ ጎል እናሸንፋለን የሚል ግምት ሊሰጡ ይችላሉ። ዴቭ፣ ግን ብሔራዊ
0-0 ከሆነ ከጠበበ ውጤቱ እነሱም የተጨናነቁ እንደሚሄዱ ማሰብ መቻል አለብን።
አዎ፣ እንዲያውም ስመለከት ነበረ ቁጥርና ይሄ ጨዋታ ከስንት ከ2.5 ጎል በላይ ይገባል ወይ ብሎ ለህዝብ አንድ ድርጅት ጠይቆ yes ያሉት 66% ናቸው። No ያሉት 7% ናቸው። እንግዲህ ከ2.5 በላይ ጎል ይገባል ብለው ማለት ነው። ሁለቱ team ኦች score ያደርጋሉ የሚለውን 63% yes ብለዋል። No ያሉት 11% ነው። ስለዚህ ኢትዮጵያ ቡድን እንደሚያገባ ቁጥሮች አሉ፣ ግምቶች አሉ ማለት ነው በዚህ በዓለም አቀፍ ኩባንያው በኩል። እና ስለዚህ ይህን ስንመለከት ብሔራዊ ቡድኑ በቃ ጥሩ ውጤት ይዞ ጥረት ያድርጉ። ከአቅማቸው በላይ ከሆነ ልዩነት እንዳለ እናውቃለን። ምንም አይደለም። አንተ እንዳልከው enjoy አድርገው ጥረት አድርገው ይውጡ። የቡርኪና ፋሶን ጨዋታ ላይ ጥርሳቸውን ነክሰው ይጫወታሉ። ግን አሁን እና ስለዚህ እንደዚህ አእምሯቸውን ready አድርገው ዝግጁ አድርገው አቅለው ጨዋታውን ከመጡ ምንም ቱኒዚያን የሚያህል ቡድን አፍሪካ ዋንጫ አዘጋጅታ በአንደኛው ዙር ነው የወጣችው። ስለዚህ የኢትዮጵያ ብሔራዊ ቡድን ካሜሩንን challenge አድርጎ የማይወጣበት ምንም ምክንያት አይኖርም ብዬ ነው የምነግርህ።
Yeah፣ አልጄሪያም በሴራሊዮን እኮ ቆሟል። በነገርህ ላይ 0-0 ነው አልጄሪያም ከሴራሊዮን የጨረሰውና ቀላል አይደለም እሱም። Anyway ክቡራትና ክቡራን እንግዲህ HD ስፖርት ነው ስትከታተሉ የነበረው። በብስራት ላይ ነበርን። ቅዳሜ ደግሞ እንዲሁ እንመጣለን በመደበኛ ሌላ ፕሮግራማችን። ፕሪሚየር ሊጉም ወሳኝ ወሳኝ ጨዋታዎችን ያስተናግዳል። እንግዲህ ለዛሬው የነበረን ቆይታ የተከታተላችሁትን ይመስል ነበር። መልካም ጊዜ ብለናል። ቻው ቻው ሴኖ።
ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።